እኔ ያለኝ ፖሊስ አሁን ሰልፍ የመጡ ሰዎች ሰልፍ በትን ስለው ጭስ ቦምብ ተኩስ ማለት ሳይሆን F1 ቦምብ ተኩስ እንዳልኩት የሚያውቅ ነው። ሰልፍ መበተን ያለበት ግንባር ግንባር በመምታት እንደሆነ የሚያስብ ነው። ፖሊሱን እንዳለ ማራገፍ አልችልም። እያሰለጠንኩ መቀየር አለብኝ። ጊዜ ይወስዳል። ለዛ ብለን ደግሞ ትንሽ ከፖሊስ ማሰር መጠየቅ ስንጀምር አይ እጠየቃለሁ እያለ ሰው እንደፈለገ እየሆነ የሞራል ልዕልና ስለሌለ ብዙ አደጋ ያጋጥማል። አብዛኛው አደጋ በነገራችን ላይ ፖሊሶች፣ የመንግስት ሹማምንቶች ራሳቸው እንኳን ሞተው ቢሞክሩ ብዙ ማዳን ይችሉ ነበር። አላደረጉም። ሰው እየሞተ ነው። 100 ለ100 ሰው እየሞተብኝ ልፎክር አልችልም። እኔ ሰው እንዳይሞት ማድረግ ነው ያለብን እንጂ ሰው እየሞተ በኮሮና ይሄን አድርገናል እያልን ፉከራ አይጠቅመንም። ተባብረን እንቀይረው። ባለፈው state of emergency ያልነው፣ ጠንከር ይበል ያልነው፣ ኮሚቴውን ሚኒስትር ያደረግንበት፣ ሚኒስትሮቻችን በየቀኑ በየተራ እያወጣ በምደባ የፖሊስ መኪና እየነዱ እንዲቀሰቅሱ ያደረግንበት ምክንያት awareness አልተፈጠረም ብለን እያየን በየቀያችን ሰው እየሞተ ምን አዋጅ ያስፈልጋል? ተባብሮ መከላከል ነው። ይሄ ወራሪ ነው፣ አደገኛ ጠላት ነው ብሎ መከላከል እንጂ በሕግ ብቻ የሚታይ አድርጌ አልወስደውም። ይሄ አሳፋሪ ነው። ደህና ሀገር ቢሆን ኖሮ በማግስቱ ወጥተህ በቃ በቅቶኛል ብለህ ጥለህ መሄድ ነው የሚያምርህ። ግን ደግሞ ሞት የሚጨምር እንጂ የሚቀንስ አያደርግም እንደዚህ አይነት ውሳኔ እንጂ በአንተ ወረዳ በአንተ ቀበሌ እንደዚህ አይነት ነገር እየተፈጸመ መስማትም መናገርም ያስቸግራል። ይሄን ደግሞ የሚያራግቡ ሰዎች አሉ። አሁን እንትን መስሏቸው፣ የጠቀሙ መስሏቸው። Emotion በገነነበት አገር ውስጥ የትናንትናን በደል wisdom በተሞላበት መንገድ በሚያሰክንና ሰው እንዲጠየፈው ማድረግ ነው እንጂ በጣም ገዳዮች ናችሁ እያልክ ብትዘምርም አዳዲስ ገዳይ የምትፈጥረው አይጠቅምም። እሱም አሉ እንደዛ ዝም ብሎ እያሟሟቁ የሚኖሩ፣ ጥቅም የለውም እንደዚህ አይነት ነገር ማርገብ፣ ከዛ ወንጀለኛውን መለየት፣ ተገቢ ቅጣት መስጠት ነው።